ጤና ይስጥልን ብለናል። የመጨረሻዋ የ2013 ሐሙስ ላይ ነው የምንገኘውና እንኳን አደረሱት በዚሁ አጋጣሚ።
እንኳን አብሮ አደረሰን ለሁላችንም።
መልካም፣ እንግዲህ ኢትዮጵያዊነት ከጀግንነት ጋር በጣም ይያያዛል፣ አብሮ ይነሳል። በታሪክ አጋጣሚም ትልልቅ ገድሎች የተፈጸሙበት፣ ትልልቅ ጀግንነቶች የታዩበት ሁኔታ አለ እና እንደው የኢትዮጵያውያን ጀግንነት እንዴት ነው የሚገለጸው?
ኢትዮጵያ መቼስ የጀግና ሀገር ነች። በእውነት ታሪካችን እስከ ዛሬ ድረስ በተለያየ መልኩ ሲገለጽ፣ በተለያየ መልኩ የኢትዮጵያን አይበገሬነት፣ የኢትዮጵያን አልሸነፍም ባይነት፣ የኢትዮጵያን የራሷን ነፃነት የመጠበቅ ሂደት ውስጥ ከፍተኛ የሆነ ጀግንነት በየጊዜው ሲሰራ፣ በየጊዜው ከትውልድ ትውልድ ሲተላለፍ የቆየ አኩሪ ታሪክ ያላት ሀገር ነች ኢትዮጵያ። እና በዚህ የታሪክ ሂደት ውስጥ ብዙ ጀግኖች ተፈርተዋል፣ ለአገር ኩራት ሆነዋል። አገርን በነፃነት ለማስቀጠል የብዙ ሰዎች ሕይወት ተሰውቷል እና አገር በዚህ አይነት ትርምስ ውስጥ የቆየች ሀገር በመሆኗ ይህንን የነፃነት ትግል በመፈጸም ብዙ ጀግኖች ያፈራች ሀገር ነች እና ወደፊትም በዚሁ አይነት የታሪክ ምስክርነት ትውልድ እንዲሁ ሲቀባበል እና ነፃነቷን ጠብቃ የምትኖር ኢትዮጵያን የመፍጠር ሂደት ይቀጥላል እና ኢትዮጵያ የጀግና ሀገር ነች። ጀግንነት በተለያየ መልኩ ይገለጻል፣ ይቀጥላል ብዬ ነው የማስበው።
በጀግንነት ዓለም ውስጥ እንግዲህ ያው ከተለያዩ ከተሰማሩበት ከአነስተኛ ስራ ጀምሮ ሀገርን ዳር ድንበርን እስከሚጠብቅ ግለሰብና ማህበረሰብ ድረስ ስሜቱን በተለያየ መንገድ ልንጋራው የምንችል ይመስለኛል። አትንኩኝ ባይነት፣ አልደፈር ባይነት፣ በተለያየ አጋጣሚ የኢትዮጵያን ክብር ከፍ ለማድረግ ሳይሰስት የራሱን ሕይወት የመስጠት አባዜ እስከዛ ድረስ የዘለቀ ማንነት ኢትዮጵያ ውስጥ ስለምን ተፈጠረ ቢባል ምን ማለት እንችላለን? እርሾአችን የትኛው ስለሆነ ነው?
በመሰረቱ ስለ ጀግንነት ስናወራ ጀግና በእቅድ ወይንም ደግሞ በፍላጎት ብቻ የሚፈጠር ነገር አይደለም። ጀግንነት ጭንቅ በበዛበት ጊዜ፣ ወገን በተጠቃበት ጊዜ እና ሀገር በተረበሸበት ጊዜ ግለሰቦች የሚያገኙት አጋጣሚ እንደ ጥሩ እድል በመለወጥ በድፍረት፣ በቆራጥነት እና ያለውን ሁኔታ በመለወጥ፣ እንደ ጥሩ አጋጣሚ በመለወጥ፣ by the way ጀግንነት እድል ነው። ሁሉም ሰው የጀግንነት አጋጣሚ አይገጥመውም እና የሚገጥመውን እድል ወደ በጎ አጋጣሚ በመቀየር በድፍረት፣ በሙሉ ልቡነት እና የወገንን ጥቃት ተከላክሎ፣ የወገንን ጥቃት ተወጥቶ ወገን ወደ ድል የሚሸጋገርበትን ሁኔታ የሚፈጥር ሰው ጀግና ነው እና እንዲህ አይነት ጀግኖች በተለያየ ጊዜ በተለያየ ሁኔታ ይፈጠራሉ እና በሰላም ጊዜ፣ ሀገር በተረጋጋበት ጊዜ ጀግኖች ብዙ አይፈጠሩም። ጀግኖች የሚፈጠሩት በጭንቀት ጊዜ፣ አገር ከፍተኛ አደጋ ላይ በወደቀችበት ጊዜ፣ በወታደራዊ መስክም በሰላማዊ ግንባታ መስክም ይፈጠራሉ ጀግኖች። እና እነኛን ጀግኖች ከ normal ወይንም ደግሞ ከመደበኛ የኑሮ ሂደት ውጭ ራሳቸውን አውጥተው ለወገን መድህን የሚችሉ መሆን የሚችሉ ግለሰቦች ሲፈጠሩ እነሱ ጀግኖች ይባላሉ በወቅቱ። እና በሰላማዊ ሕይወትም አገርን ከልዩ ልዩ የልማት እንቅስቃሴዎች ባሻገር በፈቃደኝነት የራስን ደህንነት አጋልጦ ወደ ሕዝብን ወይንም ደግሞ ሀገርን ወደ ተሻለ ደረጃ ማሸጋገር የሚችሉ ግለሰቦች ያለውን አጋጣሚ ተጠቅመው ያን ጊዜ ጀግኖች ይባላሉ። የሰላም ጀግኖች ይባላሉ። የስፖርት ጀግኖች ይባላሉ። እና እነኚህን ሁሉ አጠቃሎ ጀግኖች በየጊዜው በየሁኔታው ይፈጠራሉ። እና ይህንን በእቅድ የምንሰራው ነገር አይደለም። በጭንቀት ጊዜ ጀግኖች ይፈጠራሉ። አሁንም በአሁኑም ጊዜ የምናየው ነው። አዳዲስ ጀግኖች ወጣቶች የራሳቸውን ሕይወት አጋልጠው ለወገናቸው መድህን መሆን የሚችሉ የሆኑም ሰዎች አይተናል አሁን። እና እንዲህ አይነቱ ነገር በኢትዮጵያ ውስጥ በኢትዮጵያ ታሪክ ውስጥ ብዙ ጊዜ የተከሰተ ስለሆነ እና ኢትዮጵያም ደግሞ በልማትም በጦርነትም ብዙ የቆየች ሀገር ስለሆነች ብዙ ጀግኖች ተፈጥረዋል። አሁንም ይፈጠራሉ። ወደፊትም ኢትዮጵያ የነፃነቷን የግዛት ሉዓላዊነቷን በጀግኖቿ መስዋዕትነት ትቀጥላለች። ይፈጠራል ጀግና በየጊዜው።
ጀግንነት እርስዎም ቀደም ሲል እንደጠቀሱልን ዘርፈ ብዙ ነው። ምናልባት ጦር ሜዳ ሄዶ መዋጋት ብቻ ሳይሆን በተለያዩ ዘርፎች ላይ አሸናፊ መሆን፣ ያሉ ችግሮችን ተጋፍጦ ማለፍ፣ ለሌሎች ሰዎች መትረፍ በተለያዩ ሁኔታዎች ውስጥ ይገለጻል ጀግንነት። እና ከዚህ አንጻር በተለይ ኢትዮጵያ ውስጥ መሰል ጀግና የሆነ ትውልድ እንዲፈጠር ምንድን ነው መደረግ ያለበት?
መቼስ አንድ ህብረተሰብ የታሪክ ሂደቱን ለመቀጠል፣ አንድ ህብረተሰብ ህይወቱን ለመቀጠል በተለያየ ጊዜ የሚደርስበትን ጥቃት የሚከላከል በውትድርናም ቢሆን በሲቪልም ቢሆን በልዩ ልዩ መስክ ትግል ማድረግ አስፈላጊ ነው። ይሄ ደግሞ የሚመጣው ከታሪክ፣ የቀድሞ አባቶች ያለፉበትን ታሪክ በማወቅ፣ በማውሳት፣ ከፍ በማድረግ ትውልድ ለራሱ ብቻ ሳይሆን ለመጪውም ጊዜ ለሌላውም ለወገኑ መስዋዕት ሆኖ ወገኑ ሊቀጥል የሚችልበትን መንገድ እንዲፈጥር ማድረግ ያስፈልጋል። እና አንድ ሀገር የሰላም የልማት ጀግኖች በተለያየ መንገድ መፍጠር ይቻላል። ለምሳሌ የፈጠራ ጉዳይ አለ። ልማትን በማፋጠንና ልማትን በማቀላጠፍ ጉዳይ ላይ ብዙ እውቀትን፣ ልምድን ለወገን በሚጠቅም ሁኔታ መፍጠር ያስፈልጋል። እና በዚህ አይነት ሂደት ውስጥ አንድ ሀገር የራሷን የልማት ጀግኖች ትፈጥራለች በተለያየ ሁኔታ። እና በወታደራዊ መልኩም እንደዚሁ የሚመጣባትን ጥቃት በመከላከል ልዩ ልዩ ጀግኖች ይፈጠራሉ። እና ብዙ ምሳሌዎች አሉ በዚህ ጉዳይ ላይ። በጦርነትም ሂደት ውስጥ እኛ በተካፈልንባቸው የጦርነት ሜዳዎች ሁሉ ብዙ ጀግኖች ተፈጥረዋል። በድንገት ሳይታሰብ ጀግኖች ይፈጠራሉ። የውጊያን ሂደት ይለውጣሉ። በልማት ዘርፍም ደግሞ እንዲሁ ያለውን ዘገምተኛ ሂደት አንድ ጊዜ ቅጽበታዊ በሆነ መንገድ የሚለውጡ የልማት ጀግኖች ይፈጠራሉ። ጀግንነት ሲባል እንደዚሁ እንዲሁ በአንድ ቅጽበት ብቻ በሚፈጠር ነገር ብቻ ወስነን አንተውም። ጽናት የሚሉት ነገር አለ። ለብዙ ጊዜ በተጨናነቀ እና ባልተመቻቸ ሁኔታ አንድን ሙያም ቢሆን አንድም የውጊያ ሁኔታ ቢሆን ለብዙ ጊዜ ሰስቴን አድርጎ ያንን ከፍተኛ ጭንቀት መወጣት፣ ለወገን መድህን መሆን፣ መረጋጋትን እና የጊዜንና የቦታን ሁኔታ ተጠቅሞ ነገርን መለወጥ እና የወገንን ድል ማሸጋገር እነኚህ ሁኔታዎች ይፈጠራሉ። ይሄ ደግሞ በእቅድ የሚሰራ ነገር አይደለም። በአንዳንድ ግለሰብ ingenuity ወይንም ደግሞ የተፈጥሮ ብልህነትም ይፈልጋል ጀግንነት። አሁን ለምሳሌ ጀግኖቻችን እነ በላይ ዘለቀን ብናይ ተራ ገበሬዎች የነበሩ ሰዎች ናቸው እና ሀገር ጭንቀት ውስጥ በገባችበት ጊዜ የራሳቸውን
ጦር አደራጅተው።
በአካባቢያቸው ያለውን አደራጅተው ለሀገር መድን ሆነው ጠላትን ከሀገር እስከ ማስወጣት ድረስ የደረሱ ጀግንነት የፈጸሙ ሰዎች አሉ። እና እንዲህ እንዲህ አይነት ሰዎች በድርጅት አደራጅተን ወይም መንግስት አቅዶ የሰራው ነገር አይደለም። ይሄ አጋጣሚውን ተጠቅሞ የሚገኘውን እድል ወደ በጎ እድል ለውጦ ለሀገር ለወገን መድህን መሆንና የነበረውን የጭንቀት ሂደት መለወጥ ሲቻል ያን ጊዜ ጀግኖች ይፈጠራሉ። በዚህ አይነት ሁኔታ ኢትዮጵያ ለብዙ ጊዜ ብዙ ጀግኖች አፍርታ ቀጥላለች፣ እስከ ዛሬም አለች።
ብርጋዴር ጀነራል፣ የመጨረሻ መውጫ ጥያቄ እናደርገዋለን። አሁናዊ ሀገሪቱ ያለችበት ሁናቴ ይታወቃል። የኢትዮጵያንና ሕዝቦቿን አብሮ የመኖር እሴት የሚሸረሽር የሽብርተኛ ቡድን እንቅስቃሴ በተለያዩ አካባቢዎች ላይ እያየን፣ ፍልሚያ ውስጥ በአውደ ውጊያ ላይ ደግሞ ከፍተኛ ጀብዱ እየፈጸሙ ያሉ የጸጥታ አካላት፣ መከላከያ፣ ልዩ ኃይሎች፣ የጸጥታ መዋቅሮች አሉ እና ምናልባት የሽብር ቡድኑን ለመደምሰስ መሰል የሆኑ እንቅስቃሴዎች አሁን ላለንበት የጀግንነት ተጋድሎ በምን አይነት መንገድ ተጠናክሮ መቀጠል አለበት? የሀገሪቱ ሉዓላዊነትና የሕዝቦቿም ነጻነት ሙሉ በሙሉ እስኪረጋገጥ ድረስ።
መቼስ በአሁን ጊዜ ይሄ ሽብርተኛው የህወሓት ቡድን በኢትዮጵያ ላይ ያደረሰው በደል ከባድ ነው፣ ብዙ ነው እና በኢትዮጵያ ላይ ጀግና እንዳይፈጠርም ጀግና እንዳይኖርም ታሪክ ከአባቶቻችን ወደ ልጆች እየተሸጋገር የሀገሪቷ ነፃነት ተከብሮ ህዝቧን በሰላማዊ እድገት ላይ እንዳይገኝ ብዙ ተጽዕኖ አድርገዋል። ጀግኖች እንዳይወሱ፣ ጀግኖች ስማቸውም እንዳይነሳ፣ እንዲሳደዱ፣ በስር እንዲማቅቁ፣ ለማኝ እንዲሆኑ ብዙ ጥረት አድርገዋል እና ይሄ ቡድን ኢትዮጵያዊ የሚል አጀንዳ የለውም በመሰረቱ ከአፈጣጠሩ ጀምሮ። እና በአሁንም ጊዜ በተከታታይ አሁን የደረስንበት የታሪክ ጊዜ ድረስ የተለያየ በደል በመፈጸም በአሁንም ጊዜ የሚያደርጉትንም ድርጊት እናያለን። ይሄ በኢትዮጵያ ታሪክ ታይቶም ተሰምቶም የማያውቅ የሀገርን አንድነት ለማፈራረስ የተዘጋጀና አቅዶ ቀድሞ ሆኖ ለዚሁ ዓላማ ተዘጋጅቶ የመጣ ድርጅት ነው እና ይሄ ድርጅት ከኢትዮጵያ ጫንቃ ላይ መነሳት አለበት ለአንዴና ለመጨረሻ ጊዜ። እና አሁንም ቢሆን የኢትዮጵያ ሕዝብ ሊረዳው የሚገባ ነገር ከዚህ ቡድን ጋራ በምንም አይነት አብሮ መሄድ የማይቻል መሆኑንና ለወደፊትም ቢሆን ከፍተኛ ጠንቅ የሚሆን ስለሆነ የኢትዮጵያን ሕዝብ ብቻ ሳይሆን በተለይም ደግሞ የትግራይን ሕዝብ ከፍተኛ በደል የበደለ ቡድን በመሆኑ ይሄ ቡድን አሁን በተጀመረው የመከላከል እርምጃ ጀግናው መከላከያ ሰራዊት አሁን በግንባር እየተፋለመ ያለው አለ፣ የአማራ ልዩ ኃይል አለ፣ ሌሎችም ኃይሎች አሉ። ሚሊሻውም እንደዚሁ፣ ህዝቡም ራሱ በአንድነት ሆ ብሎ መነሳቱ እና ይህንን ቡድን ለአንዴና ለመጨረሻ ጊዜ ከኢትዮጵያ ታሪክ ውስጥ ለመፋቅ የተነሳሳበት ጊዜ ስለሆነ ይሄ መደገፍና መወሳት መወደስ ያለበት ነገር ነው። አንዳንድ ጊዜ ዝምታና ምናልባት modest መሆን ቦታ ቦታ ጊዜ አለው። ይሄ ከፍተኛ የሆነ ውጥረት፣ ከፍተኛ የሆነ ጥቃት የተሰነዘረብን ጊዜ ስለሆነ በዚህ ጉዳይ ላይ ያለንን አጋጣሚ በሞላ ታሪክ እንዲያውቀው፣ ህዝብ እንዲረዳው፣ ህዝብ ወደ ትክክለኛ አቅጣጫ እንዲሄድ ማግነን፣ ማውራት፣ ማስተማር፣ ህዝብን propagate ማድረግ አስፈላጊ ነው። ይሄ በምንም አይነት በዝምታ በ modesty የምናልፈው ነገር አይደለም። በሁላችንም ላይ የተቃጣ ጥቃት ስለሆነ ይሄንን እንደ አገር ለመኖር ከፈለግን ህልውናችንን የምናስጠብቅበት መንገድ ስለሆነ ይሄንን ፍልሚያ፣ ይሄንን ትግል እስከ መጨረሻው ድረስ ቀጥለን የሀገራችንን ነፃነትና የሉዓላዊ አንድነታችን ማረጋገጥ ያስፈልጋል።
በጣም አድርገን እናመሰግናለን። ብርጋዴር ጀነራል መስፍን ኃይሌ በማለዳ ስቱዲዮ ተገኝተው ሰፊ ሀሳብ ስላጋሩን በድጋሚ አመስግነናል። መልካም ቀን ይሁንልዎት።
አመሰግናለሁ።